ጤና ይስጥልን ተመልካቾቻችን፣ በከተማ ልማትና ቤቶች ሚኒስቴር አዘጋጅነት ወደ እናንተ የምናደርሰው ሳምንታዊ ፕሮግራማችን እነሆ ጀመረ። ቀዳሚ የምናደርገው የሰሞንኛ መረጃችንን ይሁንና የዛሬው ሰሞንኛ መረጃችን የከተማ ልማትና ቤቶች ሚኒስቴር በተለያዩ ሳይቶች የሚገኙ የጋራ መኖሪያ ቤቶችን ጉብኝት አድርገዋል። ይህም በተመለከተ መረጃን ወደ እናንተ እናደርሳለን። መልካም ቆይታ።
የከተማ ልማትና ቤቶች ሚኒስቴርና የአዲስ አበባ ከተማ አስተዳደር በኮዬ ፈጬና በቦሌ ሀያት እየተገነቡ ያሉ የጋራ መኖሪያ ቤቶች ያሉበትን ደረጃ ለመገምገም የመስክ ምልከታ አድርገዋል። በተያዘው ዓመት መጨረሻ ድረስ 17,000 የ40/60 እንዲሁም 15,000 የ20/80 ቤቶችን ለተጠቃሚዎች ለማስተላለፍ ርብርብ እየተደረገ እንደሚገኝ የከተማ ልማትና ቤቶች ሚኒስትር ዶክተር አምባቸው መኮንን ተናግረዋል።
የ20/80፣ የ10/90 እና የ40/60 የቤት ልማት ፕሮግራሞች እየተካሄዱ ናቸው። ስለዚህ በዚህ ዓመት 32,000 ቤቶች እናስተላልፋለን፣ 46,000 ቤቶች ደግሞ ይጠናቀቃሉ የሚል እቅድ ነው ይዘን የተነሳ ነው። አሁን ስንመለከተው ከ20/80 ወደ 15,000 ቤቶች ማስተላለፍ ይኖርብናል የሚል ነው። ከሞላ ጎደል ይህንን ማሳካት የሚያስችል ጉዞ ላይ ያሉ መሆኑን ተረድተናል። በ40/60 ደግሞ ወደ 17,000 የሚሆኑ ቤቶች ለተጠቃሚዎች ይተላለፋሉ ብለን ነው እቅድ የያዝነው። አሁንም ስንመለከት ብዙዎቹ ይህንን እቅድ ለማሳካት ጥሩ progress ለውጥ እያሳዩ ያሉ መሆናቸውን ያሳያሉ። ሆኖም ግን አሁንም ወደኋላ አፈጻጸማቸው እየተጓተተ ብዙም ለውጥ ያላሳዩም ይታያሉ። ስለዚህ እነዚህን ማካካስ የሚያስችል አፈጻጸም በቤት ልማት ፕሮግራሙ ይሁን በሌሎች የሚመለከታቸው አካላት ቅንጅት ስራዎቹ ፍጥነት መጨመር አለበት።
በሰንጋተራና በክራውን ሳይቶች የተገነቡት የንግድ ቤቶችን በጨረታ ለማስተላለፍ ዝግጅት መጠናቀቁን የቁጠባ ቤቶች ኢንተርፕራይዝ ዋና ስራ አስኪያጅ አቶ መኮንን አባይ ገልጸዋል።
ወደ 305 የሚሆኑ በአሁኑ ጊዜ አጠቃላይ ቅድመ ዝግጅቱን አጠናቀን ከጥር 28 ጀምሮ እስከ የካቲት 21 ድረስ ጨረታ ላይ እናወጣለን። እነዚህ ለእያንዳንዱ መነሻ ካሬ ሜትር ወደ 19,364 ከ30 ሳንቲም ተዘጋጅቶላቸዋል። ይሄ ከቀረበ በኋላ ሰው እዚህ ላይ ሆኖ በሚፈልገው በግልጽ ጨረታ ተወዳድሮ አሸናፊ በሚለይበት ጊዜ ቤቶቹ ይተላለፋሉ። ሲተላለፉ ያ የሸነፈው አካል አጠቃላይ ክፍያውን በአንድ ጊዜ ከፍሎ ሱቆቹን ይረከባል ማለት ነው።
የጋራ መኖሪያ ቤቶች ግንባታቸው በተፈለገው መንገድ እንዳይጓዝ እንቅፋት ከሆኑ ጉዳዮች መካከል የሰው ኃይልና የግብዓት አቅርቦት ችግሮች ዋነኞቹ እንደሆኑ ኮንትራክተሮችና የግንባታ ድርጅት አማካሪዎች በጉብኝት ወቅት ለሚመለከታቸው የስራ ኃላፊዎች አስረድተዋል።
አሁን ያለው የገበያ ውጣ ውረድ እና actual ያለው ስራ ሊጣጣምልን አልቻለም። የ laborer ዋጋ በፊት ከነበረው ቅድም ፕሮጀክት 12 ላይ ሲጠቀስ እንደነበረው በ70 ብር የነበረ laborer አሁን እስከ 150 ብር ድረስ ነው። በመሰረተ ልማት በኩል የ hydrant water ነው የምናመጣው። እሱ በጣም ከፍተኛ ወደ 8 ኪሎ ሜትር እየሄድን ነው የምናመጣው። መብራትን በተመሳሳይ ሁኔታ በምናመርታቸው ምርቶች ላይ የመቆራረጥ ሁኔታ አለ።
ሰሞነኛን ተከታትለን ተመለስን። ውድ ተመልካቾቻችን፣ ቀጣይ መሰናዷችን ደግሞ ከፍታ ይሰኛል። በዛሬው ከፍታ ዝግጅታችን ወደ ጋና ይወስደንና የጋናን የእድገት ከፍታ ያስቃኘናል። ዝግጅቱ የባልደረባችን ሊያ ተስፋዬ ነው። አብረን እንከታተል።
1950ዎቹ አጋማሽ በቅኝ ግዛት ስር የነበሩ በርካታ የአፍሪካ ሀገራት ነጻነታቸውን ለማግኘት ከያሉበት ድምጻቸውን ያሰሙበት ወቅት ነበር። ታዲያ ከነዚህ ሀገራት መካከል በእንግሊዝ ቅኝ ስትገዛ የነበረችው ጋና ከባርነት ቀንበር ወጥታ ነጻነቷን የተቀዳጀች የመጀመሪያዋ አፍሪካዊት ሀገር ናት። ከነጻነቷ ማግስት በእንግሊዞች የተሰጣትን ጎልድ ኮስት መጠሪያ ስያሜ ወደ ጋና ቀየረች።
Me grew up in the woodlands in Jamaica, West Indies. Me great grandfather was a white man.
ባህር ሰንጥቀው በተለያዩ የዓለም ሀገራት ከፍተኛ ትምህርት የመከታተል እድል ከገጠማቸው ቀደምት የአፍሪካ ልጆች መካከል አንዱ የፓን አፍሪካኒዝም ጽንሰ ሀሳብ አራማጁ ኳሚ ንክሩማ ተጠቃሽ ናቸው። እሳቸው ሀገረ አሜሪካ በሚገኘው ሊንኮልን ዩኒቨርሲቲን ተቀላቅለው ትምህርታቸውን ተከታትለዋል። ኋላም ጋና ነጻነቷን እንድታገኝ ከቁርጥ የጋና ብሎም ነጻነትን ከተጠሙ የአፍሪካ ልጆች ጋር ከፍተኛ ተጋድሎ አካሂደዋል። ትግላቸውም ሰምሮ እንደ አውሮፓውያን አቆጣጠር መጋቢት 6 ቀን 1957 ጋና የመጀመሪያዋ ነጻነትን ያገኘች የአፍሪካ ሀገር ለመሆን በቃች። ስሟም በደማቁ በታሪክ ማህደር ሰፈረ። ኳሜ ንክሩማም ከነጻነት በኋላ የመጀመሪያው ጠቅላይ ሚኒስትር፣ በመቀጠልም ፕሬዝደንት ለመሆን በቁ። ሀገሪቱ በተፈጥሮ ገጸ በረከት በእጅጉ የታደለች ናት። ከምርቶቿ መካከልም ቀዳሚውን ይዞ የሚገኘው የካካኦ ምርት ሲሆን 700,000 የሚሆኑ የሀገሪቱ አርሶ አደሮችም ትኩረታቸውን በዚህ ምርት ላይ አድርገዋል። በዓለማችን ሁለተኛዋ የካካኦ አምራች ሀገር ለመሆንም በቅታለች። ያለቀለትና ገና በሂደት ለአገልግሎት የሚውል የካካኦ ምርት ለሀገር ውስጥ ብሎም ለዓለም አቀፍ ገበያ ታቀርባለች። ይህንኑ ምርትም ወርቃማ እንቁላል ብላ ትጠራዋለች።
Me grew up in the woodlands, in Jamaica, West Indies. My great grandfather was a white.
ሀገሪቱ በ1960ዎቹና 70ዎቹ በምርቱ ላይ ከፍተኛ ማሽቆልቆል አጋጥሟት ነበር። ነገር ግን የተለያየ ማሻሻያ በማድረግ በ1980ዎቹ ምርቱን በሚፈለገው መጠን ማምረት ችላለች። በዚህም ቀደም ሲል አንድ ካካኦ ምርት ለማግኘት ይወስድ የነበረውን የ5 ዓመታት ጊዜ ወደ 3 ዝቅ ማድረግ ችላለች።
Me never forget what them teach to me. Today becomes
ጋና በዓለማችን ፈጣን እድገት ውስጥ ከሚገኙ 10 ሀገራት መካከል አንደኛዋ ስትሆን ለዚህም ከፍታ ያላትን የተፈጥሮ ሀብትም ሆነ የሰው ኃይል በአግባቡ እየተጠቀመችበት ትገኛለች። ሀገሪቱ ወደ ውጭ ከምትልካቸው ምርቶቿ መካከል ልክ እንደ ካካኦ ሁሉ ወርቅ ተጠቃሽ ነው። በዋነኝነትም የተለያዩ የአሜሪካ ኩባንያዎች ይረከቧታል። አልማዝና ዘይትን ጨምሮ የተለያዩ ማዕድናትንም ለዓለም ገበያ ታቀርባለች።
them did have a whole heap of land, whole heap of trees them plant upon. From the little
ጋና ደረጃቸውን የጠበቁ ሀገር አቋራጭ ብሎም የአጫጭር መንገዶች ባለቤት ናት። 13367 ኪሎ ሜትር የሚያቋርጥ ሀገር አቋራጭ መንገድ ሲኖራት የሀገሪቱን 33% ይሸፍናል። በሀገሪቱ ከሚገኙ ፈጣን መንገዶች መካከል የአክራ ዊምባ ፈጣን መንገድ አንዱ ሲሆን ይኸው መንገድ ከሁለቱ ከተሞች ባሻገር ሌሎች ከተሞችንም ያገናኛል። በአጠቃላይ መንገዶቹን እንደ አውሮፓውያን አቆጣጠር 1974 የተመሰረተው የጋና ፈጣን መንገድ ባለስልጣን ያስተዳድራቸዋል።
them did have a whole heap of land, whole heap of trees them plant upon. From the little
ጋና በባቡር መሰረተ ልማትም የተሳካላት ሀገር ናት። የሀገሪቱ የባቡር ትራንስፖርት አጀማመር ረጅም ዕድሜን ያስቆጠረ ነው። በእንግሊዝ ቅኝ ግዛት በነበረችበት ወቅት እንደ አውሮፓውያን አቆጣጠር 1898 መቀመጫውን ሴኮንዲ ያደረገ የባቡር ፕሮጀክት ተጀመረ። በመቀጠልም ከሴኮንዲ ወደ ታኮርዲ ያደረገ። በወቅቱም የባቡር እንዲሁም የወደብ አገልግሎት በሀገሪቱ ባቡርና ወደብ ባለስልጣን በጋራ ይተዳደር ነበር። በመቀጠልም እንደ አውሮፓውያን አቆጣጠር 1976 ሁለቱ መሰረተ ልማት እንቅስቃሴ ተለያይተው መስራት ጀመሩ። በወቅቱ የባቡር እንቅስቃሴ መልካም ቢሆንም ለረጅም ጊዜ ግን ኋላ ቀር ነበር። የሀገሪቱ መንግስትም ኋላ ቀር የነበረውን የባቡር ትራንስፖርት ለማዘመን ከተለያዩ አጋር ድርጅቶች ጋር ተቀናጅቶ በመስራት አመርቂ ውጤት ተመዝግበዋል። እንደ አውሮፓውያን አቆጣጠር በጥቅምት 2010 23 ሚሊዮን የአሜሪካን ዶላር በመበጀት ከፍተኛ የሕዝብ ቁጥር ባላቸው አክራና ቲማ ከተሞች መካከል የተገነባው የባቡር መንገድ ተጠቃሽ ነው። በቀጣይም ከቲማ አክሰምቦ 388 ሚሊዮን ዶላር የተመደበለት ፕሮጀክትም ለባቡር ልማት የከፈለችውን ዋጋ ማሳያ ነው።
ጋና ለከፍታዋ ያግዛት ዘንድ ትኩረት ሰጥታ ከተንቀሳቀሰችባቸው ዘርፎች መካከል በሂደት ላይ የሚገኘው የኢንዱስትሪ ፓርኳ አንዱ ነው። ይህን ተሞክሮ ከኤስያ ሀገራት ከቻይናና ታይላንድ በመውሰድ ሲሆን በሀገሪቱ በሚገኙ 10 ግዛቶቿ አንዳንድ የኢንዱስትሪ ፓርክ ለመገንባት አቅዳለች። በዚህም ለዜጎቿ የስራ ዕድል ከመፍጠር ባሻገር ለምርቶቿ የገበያ ዕድል ማስፋትና አለማበታለች።
In Jamaica, West Indies, me great grandfather was a white man. Me great grandmother was an African.
የሀገሪቱን ስርዓተ ትምህርት ስንመለከት ለረጅም ጊዜ ሰፊ ክፍተት የነበረበት ሲሆን ክፍተቱን ለመሙላት በርካታ ስራዎች ተከናውነዋል። እንደ አውሮፓውያን አቆጣጠር በ2010 በወጣ መረጃ መሰረት በሀገሪቱ መጻፍና ማንበብ የሚችሉ ዜጎች ቁጥር 71.5% ሲሆን ወንዶች 78.3%፣ ሴቶች ደግሞ 65.3% ነው። ይህም ጉልህ የሆነ የጾታ ልዩነት በስርዓተ ትምህርቱ ተስተውሏል። በተመሳሳይ በከተማና ገጠር እንዲሁም በሰሜንና ደቡብ የሀገሪቱ ክፍሎች የትምህርት አለመመጣጠን ተስተውሏል። ሆኖም በ2013 እና በ2014 የዓለም ኢኮኖሚክ ፎረም ባወጣው መረጃ መሰረት ጋና ከ148 ሀገራት በትምህርት ጥራት 46ኛ ደረጃን ይዛለች። ዘጋርዲያን ጋዜጣ በሚያዝያ 2015 ይዞት በወጣ መረጃ መሰረት የሀገሪቱ ታዳጊዎች 90% በትምህርት ገበታቸው ላይ ይገኛሉ። የሀገሪቱ የትምህርት ሚኒስቴር ሴቶች ወደ ትምህርት ገበታ እንዲሄዱ በመቀስቀስና ስርዓተ ትምህርቱ በቴክኖሎጂ እንዲታገዝ በአጠቃላይ ስር ነቀል የሪፎርም ለውጥ በማድረግ የትምህርት ከፍታን ማስመዝገብ ችላለች።
Me grew up in the woodlands in Jamaica, West Indies. Me great grandfather was a white man. Me great grandmother was an African.
ይህቺ 238,535 ኪሎ ሜትር ስኩዌር ላይ ያረፈችው ምዕራብ አፍሪካዊት ሀገር የህዝብ ብዛቷ 27 ሚሊዮን ነው። ዋና ከተማዋ አክራ ስትሆን ፈጣን እድገት እያስመዘገቡ ከሚገኙ ከተሞች መካከል ተጠቃሽ ናት። እንደ አውሮፓውያን አቆጣጠር በ1990ዎቹ በከተማዋ በርካታ ግንባታ ተከናውኗል። በንግዱም ቢሆን ትልልቅ የንግድ እንቅስቃሴዎችን ታስተናግዳለች። በርካታ የምግብና ጨርቃጨርቅ ምርቶችንም ታመርታለች። ከተማዋ ትላልቅ ሙዚየሞችን በውስጧ ይዛለች። የመዝናኛ ቤቶችን ጨምሮ የመስህብ ስፍራዎችም በአስጎብኚዎች በመታገዝ ጎብኚዎቿን እንኳን ደህና መጣችሁ በማለት ታስተናግዳለች። ባንኮችና ሀገሪቱ አለኝ የምትላቸው ትልልቅ ፋብሪካዎች መቀመጫቸው እዚሁ ከተማ ነው። አሁን አሁን በርካቶች ለመኖሪያነት ጭምር እየመረጧት ከተለያየ የዓለም ክፍል ወደዚች ከተማ ያመራሉ። ከነዚህ መካከል ከአሜሪካ፣ አውሮፓና ኤስያ ብሎም ከአፍሪካ የሚመጡ ነዋሪዎቿ ቀዳሚውን ስፍራ ይይዛሉ። በአሁኑ ጊዜ በዋና ከተማዋ አክራ 2.27 ሚሊዮን የሚጠጋ ሕዝብ ይኖርባታል።
In Jamaica, West Indies, me great
ወደ ኢትዮጵያ ስንመጣ ኢትዮጵያ በቅኝ ያልተገዛች ሀገር ናት። ዜጎቿ በጥልቅ የሀገር ፍቅር ለሰላም ዘብ የሚቆሙ የአኩሪ ታሪክ ባለቤት ናቸው። የሰው ዘር መገኛ የሆነችው ኢትዮጵያ የቡና መገኛም ናት። ቡናን ለዓለም በማስተዋወቅና በማቅረብ ግንባር ቀደም ሀገር ናት። ኮፊ አረቢካ በዓለም ተወዳጅ ከሆኑ የቡና አይነቶች ግንባር ቀደሙ ነው።
እናም ኢትዮጵያ ይህንን የቡና ምርት በስፋት ታመርታለች። በሀገሪቱ ከ400 ሺህ ሄክታር መሬት በላይ የቡና ማሳ ይገኛል። ከ15 ሚሊዮን በላይ አርሶ አደሮች ደግሞ በዚሁ ምርት ሕይወታቸውን ይመራሉ። ሀገሪቱ በፈጣን እድገት ላይ የምትገኝ እንደመሆኗ መጠን በተለይ በመንገድ ልማት ዘርፍ የፈጣን መንገድ ግንባታ ፕሮጀክት አጠናክራ ይዛለች። ለአብነትም ከ3 ዓመታት በፊት ስራ የጀመረው የአዲስ አበባ አዳማ የፍጥነት መንገድ ተጠቃሽ ነው። በሀገሪቱ በሁሉም አቅጣጫ በመገንባት ላይ የሚገኙ መንገዶች የሀገሪቱን የወጪና ገቢ ንግድ እንቅስቃሴን በማቀላጠፍ ምጣኔ ሀብታዊ እድገቱን ለማፋጠን በማገዝ ላይ ናቸው። የባቡር ትራንስፖርት በኢትዮጵያ ረጅም ጊዜን ያስቆጠረ ነው። ነገር ግን የአገልግሎት ተደራሽነቱ ውስንነት ነበረበት። የሀገሪቱ መንግስት ትኩረት ከሰጣቸው የልማት ዘርፎች መካከል ይኸው የባቡር ትራንስፖርት አንዱ ነው። የአዲስ አበባ ከተማ ቀላል ባቡርን ጨምሮ ከአዲስ አበባ ጅቡቲ፣ ከአዋሽ ሀራ ገበያ፣ ከሀራ ገበያ መቀሌ የተለያዩ የባቡር ትራንስፖርት ግንባታዎች ተካሂደዋል፣ በመካሄድም ላይ ናቸው። ይህም ሀገሪቱ በሁሉም አካባቢ ፍትሐዊ የመሰረተ ልማት ግንባታም ለማዳረስ በምታደርገው ጥረት ውስጥ የባቡር መሰረተ ልማት ዝርጋታ አንዱ ማሳያ ነው። ሀገሪቱ የኢኮኖሚ አቅሟን ለማሳደግ በምታደርገው ጥረት ከአዲስ አበባ ጅቡቲ ያለው የባቡር ትራንስፖርት ልማት ወደ ውጭ የምትልካቸውን እንደ ቡናና አበባ እንዲሁም ሌሎች የግብርና ምርቶች ወደ ውጭ መላክ እንድትችል ያግዛታል። የሀገሪቱ 95% ወደ ውጭ የሚላኩ ምርቶችም የሚያልፉት በዚሁ የጅቡቲ ወደብ ነው። ኢትዮጵያ የኢንዱስትሪ መንደሮችን በመገንባት የውጭ ቀጥታ ኢንቨስትመንት ለመሳብ እንዲሁም የሀገር ውስጥ ኢንቨስትመንትን በማሳደግ ላይ ትገኛለች። ቀድመው የተገነቡት የጨርቃጨርቅና አልባሳት፣ ቆዳና የቆዳ ውጤቶች የሀገር ውስጥን የምርት ፍላጎት ከማሟላት ባለፈ ሀገሪቱ የውጭ ምንዛሪ እንድታገኝ ያግዛታል። እሴት ጨምሮ በማምረት ወደ ውጭ ምርትን በመላክ አጠቃላይ ሀገራዊ እድገትን ለማስመዝገብ በሚደረገው ጥረት የኢንዱስትሪ ማዕከላት ሚና ጉልህ ነው። እናም ኢትዮጵያ እንደ ጋና ሁሉ ያላትን አቅም በሚገባ መጠቀም መቻሏ ለከፍታዋ መፋጠን የራሱን ሚና ይጫወታል።
የዛሬው ሰሞንኛ መረጃና የከፍታ ዝግጅታችን የተከታተላችሁትን ይመስል ነበር። ሀሳብ አስተያየቶቻችሁን በፌስቡክ፣ በኢሜይል፣ በድረገጻችን ጻፉልን። እንዲሁም በ0115 54 12 58 ላይ ደውሉልን፣ ተቀብለን እናስተናግዳለን። በማስተዋወቁ በኩል እስከ ዳር ዘሪሁን አብሬያችሁ ቆየሁ። ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።